ቢስሚላህ الرحمن الرحيم.
بسم الله الرحمن الرحيم. الحمد لله الذي خصنا بتعليم القرآن العظيم، ونصلي ونسلم على من تلقى القرآن من لدن حكيم عليم وعلى آله وصحبه أجمعين. السلام عليكم ورحمة الله وبركاته። እንግዲህ በባለፈው በክፍል አንድ ላይ የተመለከትነው أحكام الاستعاذة والبسملة أعوذ بالله من الشيطان الرجيم እና بسم الله الرحمن الرحيم የሚሉትን የነሱን ህግጋቶች አይተን ነበረ። አራት ነገሮችን አስቀምጠን ነበር በዛም ሰዓት ላይ። በዛሬው በተመሳሳይ ደግሞ أحكام البسملة بين السورتين፣ ስለ ቢስሚላህ الرحمن الرحيم በሁለት ምዕራፎች መካከል ስንጀምር ወይም ስናነብ ስንቀራ ያለውን ህግ እናያለን። ከበስመላ ጋር በተያያዘ አራት ህጎች አሉ። ሶስቱን መጠቀም እንችላለን። አራተኛውን ህግ ግን የማይፈቀድበት ሁኔታ አለ። እሱን ወደ ዝርዝር ሁኔታው እንግባና እናያለን። እንደተለመደው በባለፈው በክፍል አንድ ላይ እንዳየነው ቀጥዑል ኩል፣ ይሄ የተጅዊድ ምሁራኖች ያስቀመጡት ኩል የሚል አስቀምጠውበታል። በዛ ላይ የመጀመሪያው ክፍል ላይ ጀሚዕ የሚል ነበር የነበረው። ዝሮ ዝሮ ኩል ማለት ሁሉንም መቆራረጥ፣ ልክ እስቲዓዛ ላይ እንዳየነው ሁሉንም መቆራረጥ ምን ማለት ነው? የሱራው መጨረሻ አለ፣ በስመላ አለን፣ ቢስሚላህ الرحمن الرحيم ማለት ነው። ከዛ አዲስ ምዕራፍ ይጀምራል። ለምሳሌ ወለም የኩን ለሁ ኩፉወን አሐድ የሱረቱል ኢኽላስ መጨረሻ ይሄ ነው። እና ከዛ ቀጥሎ ቢስሚላህ الرحمن الرحيم ይመጣል። ከዛ ቀጥሎ ቁል አዑዙ ቢረቢል ፈለቅ አለ። ስለዚህ ወለም የኩን ለሁ ኩፉወን አሐድ ብለን እናቆምና ቢስሚላሂ الرحمن الرحيم መቆራረጥ ስላል ከዛ ሱራውንም ለብቻው ቁል አዑዙ ቢረቢል ፈለቅ ብለን እናነባለን ማለት ነው። የሱራው መጨረሻ ማለት ሱረቱል ኢኽላስን ብንወስድ ወለም የኩን ለሁ ኩፉወን አሐድ ነበረ። ወለም የኩን ለሁ ኩፉወን አሐድ ቢስሚላሂ الرحمن الرحيم ቁል አዑዙ ቢረቢል ፈለቅ። ከበስመላው ቀጥሎ ሱረቱል ፈለቅ ስለሚመጣ በምልክት ደረጃ የተያያዘ ነገር ስለሌለ ቀጢዕ ነው፣ ሁሉንም መለያየት ብለን ያስቀመጥነው ይሄ ነው።
بسم الله الرحمن الرحيم.
ወደ ሁለተኛው ህግ ስንገባ ወስሉል ኩል፣ ሁሉንም ማያያዝ። ቅድም እንዳልነው ኒሃየቱ ሱራ ያንኑ ሱረቱል ኢኽላስን እንወስድና የምዕራፉ መጨረሻ አለ፣ ከዛ በስመላ አለ፣ ከዛ አዲሱ ምዕራፍ አለ። እንዴት ማለት ነው? ወለም የኩን ለሁ ኩፉወን አሐዱን ቢስሚላሂ الرحمن الرحيم ቁል አዑዙ ቢረቢል ፈለቅ። ሁሉንም አያያዝ ናቸው ማለት ነው። የፈለግነው ምዕራፍ ይዘን ምዕራፉ መጨረሻ ላይ ሲደርስ ከበስመላው ጋራ እንዲሁም ከአዲሱ ምዕራፍ ጋር እያያዝ የምንቀራው ህግጋት ይሆናል ማለት ነው። ስለዚህ ይሄም right ነው፣ ሁለተኛውም ትክክል ነን ማለት ነው። ሶስተኛው አማራጫችን ልክ እንደተለመደው ወስሉል በስመለቲ ቢሱረቲ፣ በስመላውን ከምዕራፉ ጋራ ማገናኘት ማለት ነው። መቅራት የፈለግነው ይኖራል። ለምሳሌ ወለም የኩን ሱረቱል ኢኽላስ አሁን እሱን እንወስድና ወለም የኩን ለሁ ኩፉወን አሐድ በሱኩን ነው የምናቆመው። ከዛ በኋላ ሱራውን እንደጨረስ በስመላ ይመጣል። ይሄን በስመላውን ከአዲሱ ምዕራፍ ጋራ ማያያዝ እያለን ነው። ወስሉል በስመላ ቢሱረቲ ፈቀጥ። ስለዚህ እንዴት እንላለን? ቢስሚላሂ الرحمن الرحيم ቁል አዑዙ ቢረቢል ፈለቅ። ስለዚህ ይችን በስመላዋን ከምዕራፉ ጋራ ማለት ነው። ቢስሚላሂ الرحمن الرحيم ቁል ሁወ አላሁ አሐድ ሳይሆን ወደ ሐረካ ቀይራናት ይችን በስመላዋን ቢስሚላሂ الرحمن الرحيم ቁል አዑዙ ቢረቢል ፈለቅ እንላለን ማለት ነው። ስለዚህ እዚች ጋር ምልክቷ እንደምታሳየው በስመላዋ ከአዲሱ ምዕራፍ ጋር መያያዟን የምታመለክት ናት ማለት ነው።
بسم الله الرحمن الرحيم.
አራተኛው ህግ ወስሉ ሱረቲ ቢልበስመለቲ ሱራውን ምዕራፉን ከበስመላው ጋራ አያይዞ በመቅራት ከዛ በኋላ ትንፋሽ መውሰድ ማቆም፣ ከዛ አዲሱ ምዕራፍ መቀጠል አይቻልም እያልን ነው። ስንሞክረው እንዴት ይሆናል? ኒሃየቱ ሱራ ይሄው አለ። ቅድም መጀመሪያ ላይ ሱረቱል ኢኽላስን አሁን ወስደናል። እሱኑ ስንሞክረው ولم يكن له كفوا أحد بسم الله الرحمن الرحيم ከዛ قل أعوذ برب الفلق ማለት አይቻልም። ምን ማለት ነው? ይችን በስመላዋን ወደ ኋላው ወደ ሱረቱል ኢኽላስ የወሰድናት ወይም የሱረቱል ኢኽላስ አካል ስለምትመስል ማመሳሰልን ስለምታስይዝ ይሄንን መጠቀም አይቻልም፣ ገይሩ ጃኢዝ ተብሏል ማለት ነው። ስለዚህ ولم يكن له كفوا أحد بسم الله الرحمن الرحيم ብሎ ማቆም፣ ከዛ በኋላ እንደገና መቀጠል ለብቻው ይሄ አይቻልም ማለት ነው። ይሄን X ያደረግነው ለዚህ ነው። ስለዚህ አራት አይነት ሁኔታዎች አሉ። ነገር ግን ሶስቶቹ ይፈቀዳሉ፣ አንደኛው አይቻልም ማለት ነው። ለማጠቃለል የዛሬውን ደርሳችንን የዛሬውን ትምህርታችንን የመጀመሪያው ሁሉንም መለያየት ብለናል። ولم يكن له كفوا أحد بسم الله الرحمن الرحيم قل أعوذ برب الفلق ይሄ ሁሉንም ለያይተን ቀርተናል። ሁለተኛው ላይ ሁሉንም ማያያዝ ስለሆነ ولم يكن له كفوا أحد بسم الله الرحمن الرحيم قل أعوذ برب الفلق ማለት እንችላለን። ሶስተኛው ላይ በስመላውን ከሱራው ጋር ማያያዝ ያልነው ቢስሚላሂ الرحمن الرحيم قل أعوذ برب الناس ማለት እንችላለን። አራተኛው ግን አይቻልም አይፈቀድም ያልነው ይህን የምዕራፉን መጨረሻ ላይ ወለም የኩን ለሁ ኩፉወን አሐዱን ቢስሚላሂ الرحمن الرحيم ዝም ተብሎ ትንፋሽ ወስዶ ከዛ ቁል አዑዙ ቢረቢል ፈለቅ ማለት አይቻልም። በአጠቃላይ የዛሬው ትምህርታችንን ከበስመላ ጋር የተያያዘው አራት ህጎችን አይተናል። ይህን ይመስል ነበረ። እንግዲህ በቤታችሁ ሁላችሁም ተመልካቾቻችን መሞከር ትችላላችሁ። ከዛ ቀጥሎ ወደ ተጅዊድ ትምህርት በዋናነት የምንገባ ይሆናል። የዛሬው ፕሮግራማችን ስለ በስመላ የነበረን ቆይታ ይህን ይመስል ነበረ። አራት አይነት የበስመላ ህግጋቶችን አይተናል። የመጨረሻው አራተኛው እንደማይፈቀድ አይተን ነበረ። በቀጣይ በክፍል 3 እስከምንገናኝ ድረስ ወሰላሙ አለይኩም ወረህመቱላሂ ወበረካቱ።
بسم الله الرحمن.